በኢትዮጵያ የተራቆተውን የደን ሀብት ለመመለስ፣ በአየር ንብረት ለውጥ ምክንያት የሚደርሰውን ተጽዕኖ ለማስቀረት በማለም በ2011 ዓ.ም አንድ ተብሎ የተጀመረው የችግኝ ተከላ መርሃ ግብር ስያሜው የአረንጓዴ አሻራ ተብሎ ተጠራ። ለትውልድ የሚሻገር ተስፋን እጅን አፈር አስነክቶ ችግኝ ተክሎና ተንከባክቦ የማሳደግ ኃላፊነት አረንጓዴ አሻራ መነሻው ደግሞ ወላይታ ሶዶ ከተማ ነበር።
አረንጓዴ አሻራ ውሃው እንዳይደርቅ፣ አሳው እንዳያልቅ፣ ዋርካው እንዳይደርቅ፣ ጥላና ተፈጥሯዊ ሳምባ እንዳይከስም መንከባከብና በዘላቂነት መጠበቅ ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በወቅቱ ያቀረቡትን ጥሪ ተከትሎም ሁሉም ኢትዮጵያዊ ከዳር ዳር ተነቃነቀ። በዚህም ዓመት 4 ቢሊዮን ችግኞችን ለመትከል ታቅዶ ከእቅዱ በላይ 4.9 ቢሊዮን ችግኞችን ለመትከል ተቻለ።
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። እንደዚህ አይነት ትላልቅ ህልሞች በተባበረ ክንድ ሲከናወኑ ማየት ለእኛም ለተቀረውም ዓለም እጅግ አስደሳች ዜና ነው።
ከአምናው የተማረችው ሀገር ኢትዮጵያ ዳግም በ2012 ዓ.ም የያዘችውን ቀጠሮ ጠብቃ ሁለተኛውን የአረንጓዴ አሻራ መርሃ ግብር ለማከናወን ዝግጅቷን ጀመረች። በዚህ ዓመት ግን ከአምናው በተለየ የኮቪድ-19 ወረርሽኝ መከሰትን ተከትሎ መርሃ ግብሩ ላይ ጫናን ያሳድራል ተብሎ ቢሰጋም ኢትዮጵያውያን ግን ከዓላማቸው ዝንፍ ሳይሉ በዚህም ዓመት ከ5 ቢሊዮን በላይ ችግኞችን ተከሉ። በዚህም ከሕፃን እስከ አዋቂ፣ ከምሁር እስከ አርሶ አደር፣ ከከተማ እስከ ገጠር በአንድ ተሰለፉ። የዚህ የአረንጓዴ አሻራ መርሃ ግብር ከዓመት ዓመት ልምድ እየተገኘበት አምና በሶስተኛው ዙር ላይ ሲደርስ በተለይም ለምግብነት የሚውሉ አትክልትና ፍራፍሬዎች በስፋት ተተከሉ። ይህ ደግሞ ስድስተኛው አጠቃላይ ምርጫ በኢትዮጵያ የተከናወነበት ዓመት ላይ የተደረገ ነበርና በአንድ ጊዜ ሁለት ዓላማን ለማሳካት የተሰራበት ወቅት ነበር።
አንድ ነገር ዓለምን እንድናስተምር በታላቅ ትህትና መላው የኢትዮጵያን ሕዝብ እጠይቃለሁ። እየመረጥን አሻራችንን እናስቀምጥ። በዕለቱ 40 ሚሊዮን ገደማ ሕዝብ ሊመርጥ ይወጣል። 40 ሚሊዮን ችግኝ ብንተክል፣ 80 ሚሊዮን ችግኝ ብንተክል፣ 120 ሚሊዮን ችግኝ ብንተክል አሻራ እያኖርን እንደምንመርጥ ዓለምን ማስተማር እንችላለን።
በዚህኛውም ዙር ይህንን ዓላማ ጎረቤት ሀገራት እንዲጋሩት ለማድረግ ተሰራ። በጥቅሉም ከ6 ቢሊዮን በላይ ችግኞች ለመትከል ተቻለ። ይህ ተግባር ግን ብዙ ስራዎችን የሚጠይቅ ነው። የተተከሉ ችግኞች የት እንደደረሱ መፈተሽም ያስፈልጋል። ዘንድሮ በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ኢትዮጵያ ከ6 ቢሊዮን በላይ ችግኞችን ለመትከል ዋዜማው ላይ ትገኛለች። በ4 ዓመት ውስጥም 20 ቢሊዮን ችግኞችን ለመትከል ታቅዶ 18 ቢሊዮኑን በ3 ዓመት ውስጥ ማሳካት ተችሏል። በዚህም 20 ሚሊዮን በላይ ዜጎች ተሳትፈውበታል። ከግብርና ሚኒስቴር የተገኘው መረጃ እንደሚያመለክተውም ከተተከሉ ችግኞች መካከል 84% የጽድቀት መጠን እንዳለ ነው። ይህ የአረንጓዴ አሻራ መርሃ ግብር በአካባቢና በውሃ ሀብት ጥበቃ ውስጥ ያለው ሚና ከፍተኛ ነው ይላሉ በአሜሪካ የውሃ ሀብት መሐንዲስና ተመራማሪው ዶክተር ጥሩሰው አሰፋ። በተለይም የታላቁ ህዳሴ ግድብን ጨምሮ ሌሎች ሀገራዊ ግዙፍ ፕሮጀክቶችን ከደለል ለመጠበቅ ሚናው የጎላ ስለመሆኑ የሚያነሱት ዶክተር ጥሩሰው ይህ ተግባር ተጠናክሮ መቀጠል አለበት ይላሉ።
የአረንጓዴው አሻራ ፕሮግራም በጣም በጣም አስፈላጊም እስካሁንም ጥሩ ስኬታማ ያሳየ ነው፣ መቀጠልም ያለበት ነው። እንግዲህ በብዙ ዘርፍ ሊጠቅመን ይችላል። አሁን ከግድቦች ብንነሳ፣ ከህዳሴ ብንነሳ ራሱ እኛ የአረንጓዴ አሻራው ለህዳሴው የኢንሹራንስ ነው ብለን ጽፈናል። ትልቁ ጥቅም እንደውም የአረንጓዴ አሻራ እንትን invest ያደረግነውን ልክ እንደ ህዳሴ አይነት ሌሎቹንም ህይወታቸውን የማርዘም ሁኔታ እሱ ትልቅ ነው።
የተተከሉ ችግኞችን መንከባከብና ለፍሬ ማብቃቱ የሚባክነውን ሀብት ከማስቀረት ባለፈ ለምግብነት የሚውሉ ችግኞች እየተተከሉ በመሆኑ የምግብ ዋስትናን ለማረጋገጥ የሚያግዝ ስለመሆኑም ይነሳል።